ለታናሽሽ ስታድግ የትኛውን ነው የምትመርጭላት? አንዳንድ ጊዜ እውነታን መናገር ከባድ ነው አይደል እህቴ? በተለይ እንዲህ በተሰበሰበ ግዙፍ ሕዝብ ፊት። ለማንኛውም እህቴ መልስሽን አግኝቻለሁ።
My name is Lakshmi. I'm a journalist. Now, the second
ስሜ ላክሽሚ ይባላል። ጋዜጠኛ ነኝ። የሙስሊም ወንዶች አራትና አምስት ጊዜ እንዲያገቡ ይፈቀድላቸዋል። ይህን ለማድረግ ደግሞ የሚስቶቻቸውን ፍቃድ አይጠይቁም። በተደጋጋሚ ሲያገቡ የመጀመሪያዋን ሚስት ፍቃድ አይጠይቁም። ከተሳሳትኩም አርመኝ። እኔ ይህ ነገር ትክክል መስሎ አይታየኝም። እኔ የማምነው አንድ ወንድ ለአንድ ሴት በሚለው ነገር ነው። የትዳር ሁኔታም እንደዛ ነው መሆን ያለበት። እባክህ ግልጽ አድርግልኝ። አመሰግናለሁ።
In Islam, men marry four times, five times.
እስልምና ውስጥ ወንዶች አራትና አምስት ጊዜ ያገባሉ። ይህን ለማድረግ ደግሞ የመጀመሪያዋን ባለቤታቸውን አያስፈቅዱም። ለምን ይላል ጥያቄው።
Polygyny is
አንድ ወንድ ከአንድ በላይ ሴት ማግባትን በተመለከተ እዚህ ምድር ላይ ካሉ የሃይማኖት መጻሕፍትም ሆነ ካሉት ሃይማኖቶች በሙሉ አንድ ሚስት ብቻ አግቡ በማለት ያዘዙት እስልምናና ቁርአን ብቻ ናቸው። ከቁርአን ውጪ ሌላ አንድም የሃይማኖት መጽሐፍ እንዲህ ብሎ ያዘዘ የለም። እኔ የንጽጽር ሃይማኖት ተማሪ ነኝ። አንድም ጥቅስ መጽሐፍ ቅዱስ ውስጥ፣ አንድም ጥቅስ ባግዋድ ጊታ ውስጥ፣ አንድም ጥቅስ ቬዳ ውስጥ አንድ ሚስት ብቻ አግቡ የሚል የለም። ቁርአን ብቻ ነው ይህንን ያዘዘው። የሂንዱ መጽሐፍትን ብታነቢ ራማየን ውስጥ የሽሪራም አባት የሆነው ስንት ሚስቶች አሉት?
How many wives did he have?
ስንት ሚስቶች አሉት?
How many wives?
ከአንድ በላይ።
More than one. Three wives.
ከአንድ በላይ ሶስት ሚስቶች ነው ያሉት። ተግባባን? እንደ ማሃባራት ገለጻ ሽሪ ክሪሽን ስንት ሚስቶች አሉት?
He had?
ያልተገደበ ነው።
ያልተገደበ አይደለም። መጽሐፍሽን በደንብ አታውቂውም ማለት ነው። አራት ሚስቶች ነው ያሉት?
እኔ ምንም አላውቅም።
አራት ሚስት አይደለም፣ 100 ሚስት አይደለም፣ 1000 አይደለም፣ 16,108 ሚስቶች ነው ያሉት። ሽሪ ክሪሽና ስንት ሚስቶች ነው ያሉት? 16,108 ሚስቶች ነው ያሉት። እና ታዲያ እኛ ሙስሊሞች አራት ሚስቶች ለምን ማግባት እንከለከላለን? ምን ችግር አለው? ሽሪ ክሪሽና 16,108 ሚስቶች ካገባ እኛ አራት ሚስቶችን አናገባም? በተጨማሪ ቪሽኑ ፑራናን ብታነቢ ምዕራፍ 24 ቁጥር 1 ላይ ብርሃማን እስከ አራት ሚስቶች ማግባት ይፈቀድለታል ይላል። የአይሁዶች መጽሐፍ ብታነቢ የፈለግሽውን ያህል ሚስት እንድታገቢ ይፈቀድልሻል።
It gives you permission to have
የክርስትና መጽሐፍትንም ብታነቢ የፈለግሽውን ያህል ሚስት እንድታገቢ ይፈቅድልሻል። መጽሐፍ ቅዱስን ብታነቢ አብርሃም ሶስት ሚስቶች አሉት። ሰለሞን ስንት ሚስቶች እንዳሉት ታውቂያለሽ? 700 ሚስቶች አሉት። በኋላ ላይ ነው ቤተ ክርስቲያን ክርስቲያኖች አንድ ብቻ ማግባት አለባቸው በማለት ገደብ ያደረገችው፣ መጽሐፍ ቅዱስ አይደለም።
The Jewish community
የአይሁድ ማህበረሰብም ከአንድ በላይ ሚስት ሲያገቡ ነበር። በ1950 ነው ፓስተር ሳይኖድ የተባለው የአይሁድ መሪ አይሁዶች አንድ ሚስት ብቻ ማግባት አለባቸው ብሎ ገደብ ያስቀመጠው። ራባይ ወይንም የሃይማኖት መሪው እንጂ የአይሁዶች መጽሐፍ አይደለም ገደብ ያስቀመጠው። እንደ ሂንዱ መጽሐፍትም ከሆነ የፈለጋችሁትን ያህል ሚስት ማግባት ትችላላችሁ። በ1954 የህንድ መንግስት ነው የሂንዱ ትዳር ሁኔታ በሚል ልዩ ህግ ያጸደቀው። የሂንዱ ልዩ የትዳር ህግ ነው ሂንዱዎች አንድ ሚስት ብቻ ማግባት አለባቸው በሚል ገደብ ያስቀመጠው። የሃይማኖት መጽሐፍቶች አይደሉም ገደብ ያስቀመጡት። ባግዋድ ጊታ አይደለም፣ ራማየን አይደለም፣ ማሃባራት አይደለም፣ ቬዳ አይደለም። የሂንዱ የቤተሰብ ህግ ነው ገደቡን ያስቀመጠው።
Should marry only one. But according
የህንድ መንግስት በ1954 ሂንዱዎች አንድ ሚስት ብቻ ማግባት አለባቸው በሚል ህግ አስቀምጧል። ነገር ግን ቁጥሮች እንደሚያሳዩት ከሆነ መንግስት ያወጣው ሪፖርት ላይ በህንድ ከሙስሊም ህንዳውያን ውስጥ ከአንድ በላይ ሚስት የሚያገቡት 4.3% የሚሆኑት ናቸው። ስንት ነው? ህንድ ውስጥ 4.3% የሚሆኑ ሙስሊሞች ናቸው ከአንድ በላይ የሚያገቡት። ከ1951 እስከ 1961 ባለው ጊዜ ከህንዶቹ ውስጥ ስንቱ ከአንድ በላይ እንደሚያገባ ታውቃላችሁ? 5.06 የሚሆኑ ሂንዱዎች ከአንድ በላይ ሚስት ያገባሉ። ከሙስሊሞች በ0.7% ይበልጣሉ። እንደ ህንድ መንግስት ህግ ለሂንዱዎች ከአንድ በላይ ሚስት ማግባት የተከለከለ ቢሆንም ከሙስሊሞች በበለጠ ከአንድ በላይ የሚያገቡት ሂንዱዎች ናቸው። ለምን? አሁን እስቲ ቁርአን የሚለውን ነገር እንመርምር። ቁርአን በሱረቱ ኒሳ ምዕራፍ 4 አንቀጽ 3 ላይ እንዲህ ይላል።
ከሴቶች ለእናንተ የተዋበላችሁን ሁለት ሁለት፣ ሶስት ሶስትም፣ አራት አራትም አግቡ። አለማስተካከልንም ብትፈሩ አንዲትን ብቻ ያዙ። ይህ አንዲትን ብቻ ያዙ የሚለው ቃል ቁርአን ውስጥ ብቻ ነው የሚገኘው። በሌላ የትኛውም የሃይማኖት መጽሐፍ አይገኝም።
Criteria of the Quran is
ከሴቶች ለእናንተ የተዋበላችሁን ሁለት ሁለት፣ ሶስት ሶስትም፣ አራት አራትም አግቡ። አለማስተካከልንም ብትፈሩ አንዲትን ብቻ ያዙ።
That why has
ስለዚህ ከአንድ በላይ ሚስት ማግባት የምትፈልጉ ከሆነ የመጀመሪያዋ መስፈርት ፍትሃዊ መሆን መቻል ነው። በሚስቶቻችሁ መሃል ፍትህ የማትሰሩ ከሆነ አንድ ሚስት ብቻ ማግባት አለባችሁ። እስልምና ወንዶች ከአንድ በላይ ሚስት እንዲያገቡ ከፈቀደው ትዕዛዝ ጀርባ ያለው ምክንያት ምንድን ነው? አንዳንድ ሙስሊም ያልሆኑ ሰዎች ለሙስሊም ወንዶች ከአንድ በላይ ማግባት ግዴታ ወይንም ፈርድ ይመስላቸዋል። ግዴታ አይደለም፣ ምርጫ ነው። አንቺ ከምታውቂያቸው ሙስሊሞች ውስጥ ስንቶቹ ናቸው ከአንድ በላይ ሚስት ያገቡት? እህቴ ስንት ታውቂያለሽ?
ጥቂት ናቸው።
ጥቂት ማለት ስንት ነው? ሶስት፣ አራት፣ አምስት?
ሶስት ቢሆን ነው።
ዘርመንደርን ታውቂያለሽ?
አዎ።
ስንት ሚስት ነው ያለው?
ሁለት።
ሙስሊም ነው ወይስ ሙስሊም አይደለም?
ሙስሊም አይደለም።
የቀድሞ የሚኒስቴሮች መሪ ስሙ ማን ነበር?
ጃላሪታ።
ሂንዱ ነው ወይስ ሙስሊም?
Hindu or Muslim?
ሂንዱ።
ሂንዱ ነው። ጥሩ። እነዚህ ታዋቂ ሰዎች ናቸው። ህንድ ውስጥ ያሉ ታዋቂ ሰዎች ሆነው ከአንድ በላይ ሚስት ያላቸውን ስንት ሰዎች ታውቂያለሽ? አንቺ የምታውቂያቸው እነዛ ሶስት ሙስሊሞች እንዲሁ የሰፈር ሰዎች ናቸው። ጎረቤቶችሽ ወይንም የሥራ ባልደረቦችሽ ሊሆኑ ይችላሉ። ህንድ ውስጥ ከሙስሊሞች በበለጠ መልኩ ከአንድ በላይ ሚስት የሚያገቡት ሙስሊም ያልሆኑት ሰዎች ናቸው። እስቲ አሁን ከአንድ በላይ ሚስት ከማግባት በጀርባ ያለውን logic እንመልከት።
By nature, if you ask any
የትኛውንም የሕክምና ዶክተር ብትጠይቁ ወንድም ሆኑ ሴት ሕፃናት በእኩል ቁጥር ነው የሚወለዱት።
Girls and boys are born in equal proportion. But any medical doctor, any pediatrician,
ይሁንና የትኛውም ዶክተር ሴት ሕፃናት ከወንድ ሕፃናት በተሻለ መልኩ ጠንካራ እንደሆነ ይነግራቸዋል።
That's the
በዚህ መሰረት በጨቅላ ዕድሜ ከሴት ሕፃናት በበለጠ መልኩ የሚሞቱት ወንድ ሕፃናት ናቸው። በሕፃንነት ዕድሜ ላይ እንኳን የሴቶች ቁጥር ከወንዶች ይበልጣል።
Male children. As life
ሕይወት በቀጠለ ቁጥር በአደጋ ምክንያት የሚሞቱ ሰዎች አሉ። በአስካሪ መጠጥ ምክንያት፣ በጦርነት ምክንያት ከሴቶች በበለጠ መልኩ የሚሞቱት ወንዶች ናቸው። በዛሬው የዓለማችን ክፍል ውስጥ የሴቶች ቁጥር ከወንዶች ይበልጣል። እንደ ህንድ አይነት ባሉ ጥቂት አዳጊ ሀገራት ውስጥ ብቻ ነው የወንዶች ቁጥር ከሴቶች ቁጥር የሚበልጠው። ምክንያቱን ታውቂያለሽ? ምክንያቱ በሴት ጽንስ ማጨናገፍና በሴቶች መግደል ምክንያት ነው።
According to an article
ቢቢሲ ላይ በቀረበ አንድ ፕሮግራም ላይ ኤሚሊ ቤክነን የተሰኘች እንግሊዛዊት ጋዜጠኛ በሰራችው ስራ ላይ ህንድ ውስጥ በየዓመቱ ከ1 ሚሊዮን በላይ የሚሆኑ ጽንሶች ሴት መሆናቸው ከተረጋገጠ በኋላ እንዲጨናገፍ ተደርጓል። በየቀኑ ከ3000 በላይ የሴት ጽንስ እንዲጨናገፍ ይደረጋል። ይህን ስታባዙ በዓመት ከ1 ሚሊዮን በላይ ይሆናል ብላለች።
You multiply more than a million every year. According
እንደ ታሚልናዱ የመንግስት ሆስፒታል ሪፖርት ከሚወለዱ 10 ሴት ህፃናት ውስጥ ስንቶቹ እንደሚገደሉ ታውቃላችሁ?
Do you know how many are put to death? Four.
አራት ሴት ህፃናት እንዲሞቱ ይደረጋል። ታሚልናዱ፣ አንቺ ያለሽበት ክልል፣ አንቺን የምትወጃት ክልል ውስጥ እንደ መንግስት ሆስፒታል ዘገባ ከሚወለዱ 10 ሴት ህፃናት ውስጥ አራቱ እንዲሞቱ ይደረጋል። ራጅስታን ውስጥ የተሰቀለ አንድ ትልቅ ቢልቦርድ አለ። 500 ሩፒ ወጪ በማድረግ 500,000 ሩፒ አትርፉ ይላል። ምን ለማመላከት እንደፈለጉ ታውቂያለሽ? የአልትራሳውንድ ምርመራ አድርጉና ሆዳችሁ ውስጥ ያለው ጽንስ ሴት ከሆነች በማቋረጥ 500 ሺህ ሩፒ አትርፉ ይላል። ሴቷን ለማሳደግ የተወሰኑ 100 ሺህ ሩፒዎችን ወጪ ታደርጋላችሁ። የቀረውን 100 ሺህ ደግሞ እንደ ጥሎሽ ለባል ትሰጣላችሁ። በምንወዳት ሀገራችን ህንድ ውስጥ የሚከናወነውን ይህን መጥፎ ስራ ማስቆም ከቻልን፣ የሴቶችን ጽንስ ማቋረጥና የተወለዱ ጨቅላ ህፃናትን መግደልን ማስቆም ከቻልን ህንድ ውስጥ ራሱ የሴቶች ቁጥር ከወንዶች ቁጥር ይበልጣል። የተቀሩትን የዓለም ክፍል ብትመለከቱ ኒውዮርክ ውስጥ ብቻ የሴቶች ቁጥር ከወንዶች በ1 ሚሊዮን ይበልጣል። አሜሪካ ውስጥ ብቻ የሴቶች ቁጥር የወንዶችን በ7.8 ሚሊዮን ይበልጣል። እንግሊዝ ውስጥ ብቻ የሴቶች ቁጥር የወንዶቹን ቁጥር በ4 ሚሊዮን ይበልጣል።
ጀርመን ውስጥ ብቻ የሴቶች ቁጥር የወንዶቹን ቁጥር በ5 ሚሊዮን ይበልጣል። ራሽያ ውስጥ ብቻ የሴቶች ቁጥር የወንዶቹን ቁጥር በ9 ሚሊዮን ይበልጣል። በዓለማችን ላይ የሴቶች ቁጥር የወንዶቹን ቁጥር በምን ያህል እንደሚበልጥ የሚያውቀው ፈጣሪ ብቻ ነው። አንቺ ባልሽው አንድ ወንድ አንድ ሴት ብቻ ያግባ በሚለው philosophy ሽ ብስማማና የኔ እህት አሜሪካ ውስጥ የምትኖር ቢሆን ወይንም የአንቺ እህት አሜሪካ ውስጥ የምትኖር ቢሆን፣ እያንዳንዱ ወንድ አንዳንድ ሴት ብቻ ያገባና የተያዘ ቢሆን 7.8 ሚሊዮን የሚሆኑ ባል የማያገኙ ሴቶች ይቀራሉ። አንድ ወንድ ለአንድ ሴት ብቻ ከሆነ እነዚህ 7.8 ሚሊዮን የሚሆኑ ሴቶች ያላቸው አማራጭ ከዚያ በፊት ያገባን ወንድ ሁለተኛ ሚስት ሆኖ ማግባት ወይንም የህዝብ ንብረት መሆን ነው።
Marry a man who already has a wife or become public property.
ዶክተር ዛኪር የህዝብ ንብረት ብሎ ከባድ ቃል ተጠቀመ ልትሉ ትችላላችሁ። እህቴ፣ ይሄኛው የተጠቀምኩት ቃል በጣም ቀላሉ ቃል ነው። ከዚህ የተሻለ ሌላ ጥሩ ቃል መጠቀም አልችልም።
Then public
እንደ አሜሪካ መንግስት ቁጥራዊ መረጃ ከሆነ አንድ ወንድ አንድ ሚስት አግብቶ ከመረጋጋቱ በፊት በአማካይ ከስምንት ሴቶች ጋር ወሲባዊ ግንኙነት ይኖሩታል። ይህ አማካይ ቁጥሩ ነው። አንዳንዱ አንድ ሊኖረው ይችላል፣ አንዳንዱ 10፣ አንዳንዱም 20 ሴቶች ይኖሩታል። በአማካይ ስምንት የወሲብ አጋሮች ይኖሩታል። ስለዚህ ያለው ብቸኛ አማራጭና የኔ እህት አሜሪካ የምትኖር ቢሆን ወይንም የአንቺ እህት አሜሪካ የምትኖር ቢሆንና ሁሉም ወንድ አንዳንድ አግብቶ የተያዘ ቢሆን፣ እንዳለመታደል ሆኖ የኔ እህት ወይንም የአንቺ እህት ያላገቡ ሴቶች ቢሆን ያላቸው አማራጭ ቀድሞ ያገባ ወንድን ሁለተኛ ሚስት ሆኖ ማግባት ወይንም የህዝብ ንብረት መሆን ነው። ክብሯን የምትጠብቅ የትኛዋም ሴት የመጀመሪያውን ምርጫ ነው የምትመርጠው። እህቴ፣ አንቺ ለእህትሽ የትኛውን ነው የምትመርጭው? ቀድሞ ሚስት ያለውን ወንድ ማግባት ወይስ የህዝብ ንብረት መሆንን?
Marrying a man who already has a wife or become public property?
እህቴ ለትዳር አልደረሰችም፣ ገና ልጅ ናት።
አድጋ ትዳር መመስረት የምትችልበት ዕድሜ ላይ ከደርሳ አሜሪካ ብትኖር ወይንም አንቺ አሜሪካ ብትኖሪ፣ አንቺ እንደ ታላቅ እህት ለእህትሽ የትኛውን ነው የምትመርጪው? የህዝብ ንብረት እንድትሆን ነው የምትመርጭላት ወይስ ቀድሞ ያገባን ሰው ሁለተኛ ሚስት ሆና በማግባት እኩል መብት ማግኘት? እስልምና ውስጥ ሁለት ሚስት ካገባ ሁለቱንም እኩል ነው መንከባከብ የሚኖርበት። የህዝብ ንብረት የሆኑት ምንም አይነት መብት የላቸውም። ክብራቸው ይዋረዳል። እስልምና ውስጥ ሁለቱም እኩል መብት ነው ያላቸው፣ ይከበራሉ። ለታናሽሽ ስታድግ የትኛውን ነው የምትመርጭላት? አንዳንድ ጊዜ እውነታን መናገር ከባድ ነው አይደል እህቴ? በተለይ እንዲህ በተሰበሰበ ግዙፍ ህዝብ ፊት። ለማንኛውም እህቴ መልስሽን አግኝቻለሁ። ዝምታሽ ራሱ ይናገራል። ለዚህ ነው እስልምና ውስጥ ወንዶች ከአንድ በላይ ሚስት እንዲያገቡ የተፈቀደላቸው። እሱም የሴቶችን ክብር ለመጠበቅ ነው፣ ሴቶቹን ለማዋረድ አይደለም።
Regarding a question,
በጥያቄሽ ውስጥ ወንዱ ሁለተኛ ሚስት ለማግባት የመጀመሪያዋን ማስፈቀድ አለበት ወይ ለሚለው መልሱ ግዴታ አይደለም የሚል ነው። አንቺ ባልሽው ሐሳብ እስማማለሁ። በየትኛውም ሁኔታ ውስጥ ሆና ባሏን ለሌላ ወንድ ማጋራት የምትፈልግ ሴት አትኖርም። በዚህ ጉዳይ ላይ እንስማማለን። ይህ የሰው ልጅ ተፈጥሮ ነው። ነገር ግን ያቺ ሴት ጥሩ ሙስሊም ከሆነች ትልቅ ኪሳራን ለማስቀረት ትንሽ ኪሳራ እንዲከሰት ትፈቅዳለች። ያቺ ጥሩ ሴት ባሌን ለሌላ ሴት ማጋራቴ ለእኔ ኪሳራ እንደሆነ አውቃለሁ። ይሁንና እኔ ትንሽ ኪሳራ ቢሆንም ከስሬ እህቴ የህዝብ ንብረት ከመሆን ትዳን ትላለች። ምክንያቱም እሷ ጥሩ የሰው ልጅ ናትና። ለዚህም ሲባል ባሏ ሁለተኛ ሴት እንዲያገባ ትፈቅዳለች። እሷ ጥሩ ሙስሊም ሴት ከሆነች ማለት ነው። ፍቃድን መጠየቅ ግዴታ አይደለም፣ ነገር ግን ተመራጭ ነው። ቢያንስ እያገባ እንደሆነ ሊነግራት ይገባል። ያ በሚስቶቹ መሃል ፍትህ ለማስፈን ይረዳዋል። ጥያቄው እንደመለስኩት ተስፋ አደርጋለሁ።